ተወከል ባላህ ተወከል ተመካ ባላህ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው እኔ ጋር ሁሉ ሰላም ነው። በያላችሁበት የአላህ ሰላም እዝነት አይለያችሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንግዲህ ከቪዲዮ ጋር አብራችሁኝ እስከ መጨረሻ ድረስ ተከታተሉኝ ማለት ነው። ለቤቴ አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ አትርሱ ማለት ነው። ዛሬ አንድ ባለታሪካችን እንዲህ ይለናል ማለት ነው። ሳታነቡ ፍርድ አትስጡ ይላል። ሳታነቡ ፍርድ አትስጡ። አባቴን ላገባ ነው አልኩት ይለናል። አባቴን ላገባ ነው አልኩት። በጣም ተደሰታ። እስቲ ሽማግሌ ከመሄዴ በፊት ፎቶዋን አሳይኝ አለኝ ጊዜ ወዲያው ሞባይሌ ውስጥ ያሉት ፎቶዎች እየመረጥኩ አንዱን ሰጣሁት ይላል። አንዱን መርጬ ሰጣሁት፣ አሳየሁት። ሌላው ፎቶ መርጬ አሳየሁት። አባቴ ቅር ያለው ይመስላል። ዝም ብሎ ለረጅም ሰዓት ቆመ። ምን ነው ቅር ያለህ ትመስላለህ አልኩት። አባቴም ከሀሳብ ባህሪ ወጥቶ ስሜን እየጠራ ጥያቄ አለኝ ትመልሳለህን አለኝ። እውነት ቢመክርህ ምክሬን ትቀበለኛለህ አለኝ። እኔም ፈጠን ብዬ ምን ችግር አለው ጠይቀኝ ምከረኝ አልኩት። የአባቴ ፊት ጥሩ አልነበረም። የአባቴ ፊት ጥሩ አልነበረም ይላል። አንተ እኔ እስከማውቅህ ድረስ ትሰግዳለህ፣ ትቀራለህ፣ በኢባዳ ላይ ጎበዝ ነህ። ከዚህ ሁኔታ አግብታ እንድትቀጥልበት ምኞቴ ነው። የምታገባት ሴት ልጅ ሂጃብ አታደርግም። ጥያቄ አላህን ያላከበረች ሴት፣ ያልታዘዘች ሴት እኔን ታከብረኛለች፣ እኔን ትታዘዘኛለች ብለህ ታስባለህን? አለኝ። በእርግጥም በጣም ከባድ ጥያቄ ነበር። ያልጠበቅኩት ጥያቄ ነበር። አባ ኢማን እኮ በለበሰ አይደለም፣ ስንት አሉ እንደለበሱ መጥፎ ስራ ላይ የሚገኙ። የሂጃብ ነገር አያሳስብህ፣ ዋናው እኛ መዋደዳችን ነው አልኩት። በጣም ትኩር ብሎ ተመለከተኝ ይላል። እኔ ለአንተ መጥፎ ነገር ፈጽሞ አልመኝልህም፣ ግን እኔ እድሜ ብዙ ነገር አስተምሮኛል። ሂጃብ የለበሰች ሴት በሞላበት ጊዜ፣ ዲን በተስፋፋበት ወቅት የማልቀበላቸው እውነታዎች አሉ። ይህን ጥያቄ አይምሮ ውስጥ ጻፈው፣ እንድትረሳው አልፈልግም። ጥያቄ እደግምልሃለሁ። አላህን ያልታዘዘች ሴት እንዴት አንተን ልትታዘዛ ትችላለች? ብሎ አባቴ ቆጣ አለኝ። ተነስቶ ከቤት ወጣ። እኔም ነገሩን ብዙም ትኩረት አልሰጠሁትም። በትልቅ ድግስ ተጋባን። ቀን አልፎ ቀን ተተካ፣ ወራት አልፎ ወራት ተተካ፣ አመታት አለፈው። የሁለት ልጆች አባት ሆንኩኝ። ስራዬ አልፎ አልፎ field ሰጣኝ ነበር። አንድ ቀን ልጆቼን ትምህርት ቤት አድርሼ ቤት ቁጭ እንዳልኩኝ ድንገት ተደወለብኝ። Field እንዲወጣ ታዘዝኩኝ። እቃዎቼን ልክ እንዳዘጋጀው ሹፌር መጣ። ጊዜ አላጠፋሁም። ወደ መኪና ገብቼ ጉዞ መጀመር ከጀመርን ከሰፈር ብዙ ርቀን ከተጓዝን በኋላ ስልኬን ቤት መርሳቴን አስታወስኩኝ። በጣም ተበሳጨው። መኪናውን አዙረን ወደ ቤት ተመለስን። ከቆይታ በኋላ ቤት ደረስኩ። የውጭ በር ከፍቼ ወደ ሳሎን ገባው። ስልኬም ጠረጴዛ ላይ አገኘሁት። ተመልሼ መምጣቴን ለባለቤቴ ለማሳወቅ ኩሽና ገባሁኝ። ያለችው መኝታ ቤት ሲገባ ግን ያልጠበቅኩት ያልገመትኩት ነገር ገጠመኝ። ያልጠበቅኩት ነገር ገጠመኝ። ባለቤቴ ከአንድ የሰፈር ጎረምሳ ላይ የገዛ አልጋዬ ላይ ጭንቅላቴ ለቀቀ። ከዛ በኋላ የሆነ ሁሉ አላቅም። ብዙ ሱስን እጠቀም እንደነበረ አስታውሳለሁ። ቤተሰቦቼ ከብዙ ጥረት እና ድካም በኋላ መልሰው ሰው አደረጉኝ። ወደ ስራው ዓለም ተቀላቀልኩኝ። ዛሬ ሁለት ልጆች እያሳደጉልኝ ይገኛሉ። ባለቤቴ ያኔ እንደጠፋች ቀራች። ልጆቼ ብላ ጠይቃ መታ አታውቅም። ድፍን 5 ዓመት አለፋት። ጭንቅላቴ ውስጥ ግን አሁንም ድረስ ያልጠፋው ንግግር የአባቴ ነበር። አላህን ያልታዘዘች ሴት እንዴት አንተን ልትታዘዛ ትችላለች? አባቴ ትክክል ነበር። እኔ ግን ዘገየው፣ በጣም አረፈድኩኝ። ዛሬ ለሂጃባቸው ሲሉ ሴቶች ይደበደባሉ፣ ይናቃሉ፣ ይገፈፋሉ፣ ይዋረዳሉ፣ ይሰደባሉ። ያልፋል። ነገ አላህ በጀነት ይሞሽርሻል። ታገሺ፣ በሂጃብሽ በኒቃብሽ ታዊበሽ። ወንዶቹም ደግሞ ማግባት ያለባችሁ የአላህን ትዕዛዝ የምታከብር እንስት በሂጃባ የማትደራደር መሆን አለባት ይለናል ባለታሪኩ ማለት ነው። እንግዲህ ሁላችሁም ይህን ቪዲዮ አዳምጣችሁ ራሳችሁ የሚሰጣችሁ ነገር ገምቱ ማለት ነው። እንግዲህ በዛሬ ጊዜ ሁላችንም እናውቃለን። ኢማን አንድ ነገር ሲባል ባክሽ ይሄን ሂጃብ ያረገች፣ ባክሽ ይሄን ኒቃብ ለበሰች፣ እከሌ እንዲህ አይደለችም፣ ጅልባብ ለብሶ ኒቃብ ለብሶ ሂጃብ ለብሶ እንዲህ የሆኑ የለም ይባላል ማለት ነው። ስለዛ ሁላችንም ሴቶችም ቢሆን አላህን ያልታዘዘ ወንድ እኛን አይታዘዘንም ማለት ነው። እኛም ቢሆን አላህን ያልታዘዝን ባሎቻችን አንታዘዙም ማለት ነው። ከዚህ ከባለ ታሪኩ ምንድን ነው የምንማረው? እኛ ምንድን ነው ለመሆን አለብን? እኛ እውነት አላህ የሚፈልጋቸው መንገድ በቻልነው አቅም ማጋዝ ነው ወይስ እውነት ሁሉም እንደዚህ ሂጃብ የሚለብሱ ስንት መጥፎዎች አሉ ብለን ነው የምናልፈው? ማንም ሰው በግሉ መጥፎ ነገር ሊሰራ ይችላል። ማንም ሰው በግሉ ትክክለኛው መንገድ ላይ ሊሰራ ይችላል። ነገር ግን ስንት ሂጃብ ለብሶ እንደዚህ ነገር የሚያረጉዎች አሉ ብለን መልስ መስጠት ነው ያለብን። በእርግጥ አባቱ የሚመክረው ምክር አስተምሮት አልፏል። ያን ምክር ግን ያው ሲደርስበት ነው ትዝ ያለው ማለት ነው። ይሄ ነገር ሁላችንም ጋር አለ ማለት ነው። እኛ ከዚህ ምንድን ነው የምንማረው? ምንድን ነውስ የምንረዳው? እንግዲህ ሀሳብ አስተያየታችሁ comment ስር አስቀምጡልኝ። በጣም እኔ ይሄን ታሪክ ሳየው ብቻ ማድሪ ጽሁፉን ሳነበው በጣም ልብ ያማል ማለት ነው። ስለዛ ሁላችንም ምን አይነት ሰዎች ነን? ምን መሆን ነው ያለብን? ምን አይነት ሰዎች ነን የምንፈልገው? ለጊዜ ደስታ ብለን፣ ለጊዜ ጨዋታ ብለን በአጉል ነገር መታለል ያለብን ወይስ ደግሞ የወደፊቱን ይሄ አላህን የማይፈራ ሰው ለልጄም አይሆነኝም፣ አላህም ጋር ትክክለኛ ሰው አይሆንልኝም ብለን ነው የምናስበው? ወይስ አሁን ደስተኛ ከሆንኩ የወደፊቱን የራሱ ጉዳይ፣ ሂጃብ ለብሳ መጥፎ እከሌ ትሰራለች፣ እከሌ እኮ እንዲህ ሆነዋል፣ እኔ ደግሞ እንደዛ አይነት ሰው መሆን አልፈልጉም ነው መሆን ማለት ያለብን ወይስ ትክክለኛው መንገድ ነው መጓዝ አለብን? ይህን ነገር ሁላችንም ለራሳችን ጥያቄ ማስቀመጥ አለብን። ራሳችን ራሳችን መመለስ አለብን ማለት ነው። እንግዲህ ሁላችሁም በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።